ከልጅነቱ ጀምሮ በቃ ብዙ ህልሞችን ያያል እና በመጨረሳችሁ የሚሰማችሁን እርካታ አይ ምንም አልፈለግኩም አላቸውና ሰላም እንዴት ናችሁ ውድ ቤተሰቦቼ? ዛሬ በአዲስ ቪዲዮ መጥቻለሁ። ይሄ የመጀመሪያ ቪዲዮ ነው ይህን ስሰራ እና ይህን ቪዲዮ በመሞከር አምስተኛው የስድስተኛው ሊሆን ይችላል እና ዛሬ በዚህ ቪዲዮ የምሰራው ነገር ምናልባት እናንተንም ያነቃቃል ብዬ ተስፋ አደርጋለሁ። ምንድነው ዛሬ ለብዙ ጊዜ ሳስብ የነበረውን ነገር ዛሬ መጀመር እንዳለብኝ በማሰብ ጀምሬያለሁ እና በአጭሩ በአጭር ጽሁፍ ጽፌያለሁ። ያ ጽሁፍ ብዙ ነገር ይገልጽላችኋል ብዬ አስባለሁ። ቀጥታ ወደ ጽሁፉ። ጊዜው መሽቷል እና ዶርሜ ውስጥ ባለው ጠረጴዛ አጀንዳዬን አውጥቼ ለመጻፍ ቆርጫለሁ። ብዙ ጊዜ ሀሳቦቼን፣ ገጠመኞቼ እና ስለ ህይወት ገቡኝ የምላቸው ነገሮች እያሰብኩ እንደምጽፍ በልቤ እፎክራለሁ። ግና ይህ ሁሉ ፉከራዬ ቀን ቀን እየወለደ ለዓመታት ቆየ። ዛሬ ግን ማለፍ እንደሌለብኝ ወስኛለሁ እና ለመጻፍ ሀ ብዬ እስክሪብቶዬን ሲይዝ አይምሮዬ በዛው ፍጥነት ሀሳቤን ሁሉ መሬት ላይ አፈሰሰው። ባዶ ኦና ሆነብኝ። ስለዚህ ቢቸግረኝ ይህንኑ ስሜት ራሱ ለመጻፍ ወሰንኩኝ። ምናልባት ይህን ስጽፍ አዲስ ሀሳብ ይመጣልኝ ይሆናል ብዬም አሰብኩኝ። አዎ እውነት ነው፣ ሀሳብ መጥቶልኛል። ሀሳቡ ከዚች አጭር ጽሁፍ እንግዲህ ውስጥ ካስተዋላችሁት ብዙ ጊዜ ብዙ መረጃ መሰብሰብ፣ ብዙ ማውራት፣ ብዙ ማቀድ፣ ብዙ መናገር፣ ብቻ ሁሉንም ነገሮች ማድረግ ተግባራቶች አይደሉም። ትክክለኛው የተግባር ወይም ደግሞ የለውጥ መንገድ ተግባር ነው ብዬ አምናለሁ። ተግባር ከሁሉም የተሻለው መንገድ ነው ብዬ ነው የማምነው። ስለዚህ አስቡት እስኪ አንድ ነገር በማድረጋችሁ ወይም በመጨረሳችሁ የሚሰማችሁን እርካታ እና ደግሞ ለሚቀጥለው ስራችሁ የሚሰጣችሁ መንደርደሪያ እና ኃይልን አስቡት። ስለዚህ ባላችሁ ነገር ጀምሩ። እኔም ዛሬ የምሰራው ነገር ብዙ ነገር ይጎሏል፣ ግን ዛሬ መጀመሬ ለነገ ትልቅ ኃይል እንደሚሆነኝ ተስፋ አደርጋለሁ። እናንተም ባላችሁ ነገር የምታስቡት ነገር ካለ perfect የሆነ ነገር ወይም perfect timing አትጠብቁ። በቃ ባላችሁ ነገር በሁሉም ነገር ጀምሩ። ስትጀምሩ መንገዶች ሁሉ ክፍት ይሆናሉ ብዬ አስባለሁ። ይህ መልእክቴን በዚህ ባጠቃልል ከዚህ ጋር የሚገናኝ አንድ ታሪክ ልንገራችሁ እና በአንድ ገጠር ውስጥ የሚኖር አንድ የገጠር ወጣት ነበርና ይሄ ወጣት በምንድን ነው የሚታወቀው? ከልጅነቱ ጀምሮ በቃ ብዙ ህልሞችን ያያል እና ህልመኛ ነው እና እያለመ እድሜው እየገፋ ይመጣል እና በቃ በዚህ ስራ ለነገ በማለት በጣም በቃ ልምድ ሆኖበታል በጣም። እና አንድ ቀን በገጠር ውስጥ ሲጓዝ እዛው ከዚህ በፊት ያላስተዋለው አንድ አሮጌ ሱቅ ያያል እና ይህ አሮጌ ሱቅ ውስጡ ምን እንዳለ በቃ ውስጡ በላውና ወደ ውስጥ ይገባል ወደ ሱቁ። ልክ ሱቁ እንደገባ አዛውንት ያያል። ከዛ እሺ ምን ፈልገህ ነው ምን ልርዳ ይሉታል። አይ ምንም አልፈለግኩም አላቸውና ትንሽ አስብና ብዙ ጊዜ አቅዳለሁ አልማለሁ እና ግን የትኛውንም ህልሜን ብዙ ህልም ቢኖረኝም አሳክቼ አላውቅም ይላቸዋል። እዛ አዛውንቷ በዚህ ጊዜ ለዚህ መፍትሄ እንዳለ በማሰብ አንገታቸውን በመነቅነቅ አንድ አሮጌ ወርቃማ ሰዓት ይሰጡታል እና ይህ አሮጌ ወርቃማ ሰዓት ይሰጡትና እንዲህ ይሉታል፣ አንድን ስራ ለመስራት ስታስብ ይህን ሰዓት ካለበት ገልብጠው፣ ስገለበጠው ውስጡ ያሉት አሸዋዎች ያንን ስራ ለመስራት አንድ ሰዓት ይሰጡሃል። በዚህ አንድ ሰዓት ውስጥ ግን ብታመነታ ከሆነ አሸዋው ቶሎ ሄዶ ጊዜህን ይጨርሰዋል። ካላመነታ ግን የምትሰራበትን በቂ ጊዜ ይኖርሃል ብለው ያሳምኑትና ይልኩታል። በነጋታው ሄዶም ከእቅዶቹ መካከል አንዱ ማጥናት ስለ ንግዶች ምናምን ነውና ስለዚህ ለማጥናት ወሰነና ይህንን ሰዓት ያስጀምረዋል። በዛውም ሰዓቱን ለመሞከር ማለት ነው። ልክ ሲያስጀምሩት ጥናቱ እንደጀመረ ይጫጫነዋል። ልክ ሲጫጫነው በቃ ለማረፍ ይሄዳል። ልክ ለማረፍ በሚሄድበት ሰዓት አሸዋዎቹ በጣም በፍጥነት መሄድ ጀመሩ። ከዛ ይደነግጥና ወደ ጥናቱ ይመለሳል። ቢሆንም ግን በዚህ ሰዓት ብዙ አሸዋዎች እየፈሰሱ ነበር። ስራውን ሳይጨርስ አሸዋዎቹ ፈሰው አለቁ። ከዛ ምን ያስተውላል ይሄ ሰውዬ? ሰዓቱ ምንም የተለየ አስማት ወይም magic የለውም ነበር እና ግን ያስተዋለው በቆየና ባመነታ ቁጥር ነገሮችን ለመጨረስ ያለው ጊዜ እያጠረ ነው የመጣው። ስለዚህ ይህንን ስለተረዳ በሚቀጥለው ህይወቱ ላይ ትንንሽ የሆኑ እቅዶችን በማቀድ ያለማመንታት ይሰራ ነበርና ምንድነው moral of the story በአጭሩ? በማመንታት ወይም በመዘግየት ውስጥ የምናገኘው አጭር የሆነ ነገሮች የምንፈጽምበት ጊዜ እንጂ ወይም የተለየ ነገር የለም። ስለዚህ ጀምሩ፣ እንጀምር እና ሀሳብ አስተያየት የሚደግፍ ማሻሽለው ነገር ካለ YouTube ላይ ባለው comment ስር ጻፉልኝ። አብረን ብዙ እንጓዛለን። እወዳችኋለሁ። መልካም ጊዜ።